ሁላችሁም አጋንንትን አርቁ። በእግዚአብሔር ጣት አጋንንትን ማውጣት ልማድ ስርዓት ነውና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቢ ሐዲስ ያሬድ፣ የዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ወልደ ዘበኩሬ ብሎ ያከበራችሁ ምእመናን እንደምን አመሻችሁ? እንደምን አመሻችሁ? ለዚህ ለታላቁ ለአባታችን ለቅዱስ አማኑኤል ወርኃዊ በዓል እንኳን በሰላም አደረሳችሁ። እንኳን አደረሳችሁ። የደብረ ገሊላ አማኑኤል ካቴድራል ምዕመናን እጅግ ጠንካራ፣ ለወንጌል የማትበገሩ፣ ክረምትም በጋም ፀሐይ ዝናብ የማይበግራችሁ ጽኑዓን ስለሆናችሁ፣ የሰማችሁት ቃል በእምነት ስለተዋሃዳችሁ እስቲ ለራሳችሁ አንዴ እልል ብላችሁ አጨብጭቡ። በጣም ነው ደስ ያለኝ። ዛሬ አላሳፈራችሁንም። ትልቅ መምህር አምጥተን በዚህ ቦታ ላይ ሰው የለም በዝናብ ምክንያት ተበተነ እንዳንል በየመጠለያው ለጥቂት ጊዜ ቆይታችሁ አሁን ደግሞ መጥታችሁ እንዲህ ክብብ አድርጋችሁ ወንጌልን በመማራችሁ ሽልማታችሁ የሚሆነው እንግዲህ በጊዜ ጨርሰን ወደ ቤት ነው የምንሸኛችሁ። ትስማማላችሁ? እኔም ሌላ አዲስ ርዕስ አልከፍትም። ከነገረ ክርስቶስ በላይ ሌላ ትምህርት የለም። ከዳንበት ትምህርት በላይ ሌላ ትምህርት ማምጣት አይቻልም። ክርስቶስ ዓለምን ከፈጠረበት ጥበቡ፣ ዓለምን ያዳነበት ጥበቡ ኃያል ነውና በእውነት ከዛ በላይ ትምህርት የለም። ለአጭር ደቂቃ ግን የምንነጋገረው ምንድን ነው? እንደው የበተነን ዝናብ፣ የበተነን ደመና፣ የተሰበሰብንበት ወር ክረምት ነው የሚባለው። ስለ ክረምት ትንሽ ብለን እንጨርስ። ክረምት ሲባል ሌላ እንዳይመስላችሁ። በቤተ ክርስቲያናችን ስርዓት ክረምት ትልቅ ትርጉም አለው። እኔም የምነሳበት የቃለ እግዚአብሔሩ ጥቅስ መነሻ ሁለተኛ ጢሞቴዎስ የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ ለልጁ፣ ቅዱስ ለነበረው፣ ክቡር ለነበረው፣ ታዛዥ ለነበረው፣ አደራ ጠባቂ ለሆነው፣ ዕቀብ ማኅፀንተከ፣ አደራህን ጠብቅ ብሎ አደራ ለሰጠው ለጢሞቴዎስ የላከው መልእክት ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 21 ጀምሮ ያለውን ነው። እንዲህ ይለዋል ለልጁ ለጢሞቴዎስ። ሁለት ጊዜ ነው ይሄንን ቃል የተጠቀመው። አንደኛው ግን አሁን እኔና እናንተ ባለንበት፣ አሁን እኔና እናንተ በተሰበሰብንበት በክረምት ወራት ነበርና ምን አለው መሰላችሁ? ከክረምት በፊት እንድትመጣ ትጋ። ከክረምት በፊት እንድትመጣልኝ ስለምፈልግህ፣ ስለምታስፈልገኝ፣ ለአገልግሎት ስለምትረዳኝ ከክረምት በፊት እንድትመጣ እባክህ ትጋ ይለዋል። አስቀድሞ ሩጫውን መጨረሱን የክብር አክሊል እንደተዘጋጀለት ከነገረው በኋላ ጢሞቴዎስ ሆይ ፈጥነህ ወደ እኔ ና ይለዋል። አሁን ግን ከፊትህ ክረምት አለና፣ ከፊት ያለው ወር ክረምት ነውና ክረምት ከመግባቱ በፊት ልጄ ጢሞቴዎስ ሆይ ወደ እኔ ለመምጣት ትጋ አለው። ክረምት ምንድን ነው ወገኖቼ? በዚህ ወርቃማ ቃል ላይ ወርቃማ ፍቺ የምንፈልግለት ጉዳይ ቢኖር ክረምት ነው። ክረምት በቤተ ክርስቲያናችን ቋንቋ ከርመ ከረመ ነው፣ ሌላ አይደለም። ዝናብን፣ ደመናን፣ ነጎድጓድን፣ ጭጋግን የሚጠቅስ ኃይለ ቃል ነው። ክረምት ማለት ቤተ ክርስቲያናችን ዓመቱን 12ቱን ወራት በአራት ትከፍለዋለች። በ91 ቀን ከ15 ኬክሮስ ወይም ከአንድ አራተኛ እየከፋፈለች አራት ቦታ አድርገዋለች። ክረምት ስንል ትልቁ ትርጓሜ ከዝናብ፣ ከደመና፣ ከተን፣ ከጊቤ፣ ሌላውና ትልቁ ምስጢሩ ደግሞ ክረምት ማለት ዕድሜ ማለት ነው። ክረምት ማለት ዕድሜ ነው። አሁን እዚህ መርሃ ግብር የመሩልን ድምፀ መልካም ቄስ እንደው ቢያዜሙት በ30 ክረምት በዮርዳኖስ ተጠምቀ ሲላችሁ በክረምት ወር እኮ ማለት ፈልጎ አይደለም፣ በ30 ዓመት ለማለት ነው። ሰባ ክራማተ ብሎ ልበ አምላክ ዳዊት የሰው ዕድሜ እኮ ቢያንስ 70 ነው፣ ቢበዛ 80 ነው ብሎ ሲናገር እኮ ልትይዙለት የሚገባው 70 ክረምት የሚባለው 70 ዓመት ነው። ክረምት ማለት ዕድሜ ወይም ዓመት ማለት ነው ወገኖቼ። ስለዚህ ክረምት ሲባል አስተሳሰባችሁ ከዝናብ፣ አስተሳሰባችሁ ከደመና ጋር ብቻ ይሁን፣ ከዕድሜ ጋር ውሰዱት። እንደውም እኮ የመልኩ ደራሲ ወስክኒ ክራማተ እስከ ገብር ጽድቀ፣ ጽድቅን እስክሰራ ድረስ እድሜ ስጭኝ ብሎ እመቤታችን የሚለምናት ሊቁ ክራማተ ማለት እኮ ክረምት ብቻ አይደለም፣ እድሜ ነው። ስለዚህ ሊቁ፣ ስለዚህ ሐዋርያው ምን ለማለት ፈልጎ ነው? ክረምት ሳይገባብህ ፈጥነና አግኘኝ ያለው ለምንድን ነው? ክረምት እድሜ ጭምር ስለሆነ ነው። ቅድም እንደነገርኳችሁ 12 ወር በአራት ይከፈላል። በአራት ሲከፈል ዘመነ መጸው የምንለው አለ። ከመስከረም 26 እስከ ታህሳስ 25 ድረስ ያለው የመጀመሪያው ንፋስ የሚመጣበት። አሁን እህል የሚገርማችሁ በዝናብ ብቻ የሚበቅል አይምሰላችሁ። ዝናቡ ካበቃ በኋላ መስከረም 26 በኋላ ክረምቱ ከወጣ በኋላ በንፋስ ያበጥረዋል፣ በንፋስ ያበስለዋል። የኔና የእናንተ አባቶች እኮ እንጀራውን በነፋስ ያደርቁታል ድርቆች ለመስራት። ስጋውን ዘልዝለው ቋንጣ አድርገው ለንፋስ ይሰጡታል። ንፋስ እኮ አንዱ የማብሰያ መንገድ ነው። እኔና እናንተ አራቱም ባህርያተ ሥጋ ይዞ ለመንቀሳቀስ እኮ ንፋስ ያስፈልገናል ለመብላችን፣ ውሃ ያስፈልገናል ለመብላችን፣ መብቂያው ነው። ለመብያችን እኮ እሳት ያስፈልገናል ወገኖቼ። መዝሪያችን እኮ መሬት ያስፈልገናል። እኒህ ተስማምተው ይመግቡናል። ስጋ በስጋ ይቆማል። አራቱ ባህርያት በአራቱ ባህርያት ቆመው ነው እኔና እናንተ መንቀሳቀስ የምንችለው። ስለዚህ የመጀመሪያው የሚባለው ሁላችንም መጸው የምንለው ከመስከረም 26 ጀምሮ ያለውን አንስተን እስከ ታች እስከ ታኅሳስ 25 ድረስ ያለውን እንየዋለን። ሌላው ሀጋይ የምንለው ወይም በጋ የምንለው ነው። ታኅሳስ 25 ይጀምርና እስከ መጋቢት 26 ይቀጥላል። ከዛ ሁላችንም እንደምታውቁት ጸደይ የሚባለው ይገባል፣ ወይም እኛ በልግ በሚል የምናነሳው ቃል ይገባል። ይህ ደግሞ ዘመኑ ቀላል ነው። ከመጋቢት 26 ነው እስከ ሰኔ 25። አሁን ግን ሰኔ 26 ጀምሮ፣ ዋዜማው 25 ነው። ከሰኔ 26 ጀምሮ እስከ መስከረም 25፣ በነጋታው ደግሞ ጽጌ ወይም የአበባ ጊዜ እስኪጀምርበት ያለው ደግሞ እኔና እናንተ ዛሬ የምንመላለስበት ክረምት ይባላል። ብዙ ትርጉም ያለው ክረምት ይገባል ወገን። ይሄ ክረምት ግን እኔና እናንተ ብዙ ምስጢር አለው። ጉባኤ ሲኖር የሚበትነን፣ ጭቃ በመኖሩ የምንጸየፍ፣ ውሃ በመኖሩ የምንንቀጠቀጥ፣ በብርዱ የምንማረር ሳይሆን የምንማርበት ታላቅ ወር ነው። የሚገርማችሁ ይህ ወር ሲጀምር ከዚህ ከ26 ጀምሮ እስከ ቂርቆስ ድረስ ለመኮን አለው እሑድ ከዋለ እስከ ቂርቆስ ድረስ ያለው መነሻ ነው። ባተ ክረምት ይባላል። የመጀመሪያው የክረምት መግቢያ ነው። የክረምት መነሻ ነው። ክረምትን የምንቀበልበት ጊዜ ነው። እስከ ሐምሌ ገብርኤል ድረስ ያለው ማለት ነው። በዚህ እስከ ሐምሌ ገብርኤል ድረስ ባለው እኔና እናንተ የምናወራው ስለ ዘር ነው። እሑድ ጀምረን ስለ ዘር አውርተናል። ስለ ዝናብ ነው የምናወራው። ስለ ዝናብ ብቻ አይደለም የምናወራው። ቀስ ብለን አልፈን ስለ መብረቅ ማውራት እንጀምራለን። ይገርማችኋል፣ ሚስጢሩ በመጽሐፍ ቅዱሳችን የተዘረዘረ ነው። የተለያየ ፍቺ፣ የተለያየ የተለያየ ድምፅ ገሪሁ ለዝናብ፣ የዝናብ ኮቴ ተሰማ እያለ ቅዱስ ያሬድ የሚተርክልን ድንቅ ወቅት ላይና ድንቅ ሰዓት እንገባለን። ከዛ ሐምሌ 19 ገብተን ደግሞ እስከ ታኅሳስ 29 ደግሞ ነጎድጓድ እንሰማለን። ነጎድጓድ ነጎድጓድ የሚባለው የነቢያት ቃል ነው። የሚገርማችሁ ዮሐንስ ስትሄዱ ወልደ ነጎድጓድ ነው ስያሜው። ይሄ የክረምት ወራት የብሉይ ምሳሌ ነው። የምትሰሙት ነፋሱ፣ ነጎድጓዱ፣ ድምፁ አጠቃላይ የትንቢተ ነቢያት ምሳሌ ነው። የኦሪት ጊዜ ምሳሌ ነው። ኦሪት አስቸጋሪ ናት። ኦሪት ትጨንቃለች። ኦሪት ታስፈራራለች። ምሕረት የላትም። ፀሐይ ሲወጣ አዲስ ኪዳን ነው። ይህ ግን ብሉይ ኪዳንን የምናስብበት፣ ብሉይ ኪዳንን የምናዘክርበት ታላቅ ወቅት ነው። ድምፀ ነቢያትን የምናመሰግንበት፣ የምናነሳበት። ክረምት እኮ ከተማርንበት ብዙ ነው። ይገርማችኋል። ዝናብ ከየት ነው የሚመጣው? እኔም እናንተ ሁላችሁም ብጠይቃችሁ እንግሊዘኛም እየጨመሩ ማውራት እኮ አያስፈልግም። የእኛ ሊቃውንት፣ የእኛ አባቶች፣ የእኛ ፈላስፎችና አባ ጊዮርጊስ ዘጋስጫ በሰዓታታቸው በተነግሜ ወጢስ ዚያቁሮ ለማይ። የሚገርማችሁ ከምድር ጠን አለ። እናንተ በቋንቋችሁ የምትሉትን በሉት፣ ከቃሉ ጋር ናችሁ። ከምድር ያለው ይተናል ወደ ሰማይ፣ ወደ ሰማይ ይተናል። በሰማይ የተነነው ከላይ ተከማችቶ ደመናን ይፈጥራል። ደመና ከፈጠረ በኋላ ደመናው እንደገና ዝናብ ይዞ ይመጣል። ኬትም አያመጣውም። ታላቁ አባት ፈላስፋው፣ ሊቁ፣ የፍልስፍናው ምሁሩ ታላቁ አባት አባ ጊዮርጊስ ዘጋስጫ እየሰማችሁ ነው? ከቃሉ ጋር ናቸው። ይሄ ምንን እንደሚያመጣ ታውቃላችሁ? እስመ ገብረ ሊተ እኮ ነው። ተዋርጄ ቀረሁ አትበሉ። መሬት የቀረ ነገር በትነት ወደ ላይ እንዲወጣ የሰው ልጅም ከወደቀ በኋላ ብድግ ይላል፣ ይነሳል፣ ወድቆ አይቀርም። የወጣ ደግሞ ወገኖቼ እላይ ሆኖ ሲንሰራፋ፣ እላይ ሆኖ ማን አለብኝ ሲል፣ እላይ ሆኖ ሲያቅራራ፣ ከላይ ደግሞ መወርወር አለ። ደመና ሲከብድ ከላይ ተስፈንጥሮ ወደ ምድር ይወርዳል። ወገን ክረምት ሲገባ ከደመና ተማር። ወገን ክረምት ሲገባ ከዝናብ ተማር፣ ከዝናብ ተመራመር። ቅድስት ቤተ ክርስቲያን በዚህ የክረምት ወራት በፀሐዩ ብቻ አይደለም፣ በዝናቡና በደመናው ታስተምራለች። ደመና ድንግል ማርያም ናት። ትመስሊ ደመና ወትወልዲ ህብስተ መና እያለ የምንጮህላት ደመና የተባለች ዝናብ የቋጠረች እውነተኛዋ ደመና ድንግል ማርያም ናት። አንቲ ዘበአማን ደመና እውነተኛዋ እንደ ዝሙ ዝም ብሎ እዚህ ጋር እንደምትመለከቱት ደመና መጣው መጣው ዝናብ ላወርድ ላወርድ ነው ብሎ አሳይቶ እንደሚነሳ አይደለም። እውነተኛ ደመና ድንግል ማርያም ናት። በግብፅ እስከ 500 ዓመት የሚቆይ ደመና አለ፣ ግን ዝናብ አይታይበትም፣ ዝናብ ይከለከልበታል። ድንግል ማርያም ግን በምድረ በዳ የሚወጣውን ደመና ሳትሆን ወገኖቼ የደጋ ደመና ሆና ዝናብ የምታረሰርስ እውነተኛ ደመና ናት። ለምን? ዝናብ የተባለ ክርስቶስ ዓለምን አረስርሶ ከድርቀት ከ5500 ዘመን ድርቀት ያዳነች እውነተኛ ደመና ድንግል ማርያም ናት። ለዚህ ነው ታላቁ አባ ኤፍሬም የሚባል ቤተክርስቲያናችን አባ አንቲ ዘበአማን ደመና የሚላት። እንደውም ምንድን ነው የሚላት? ትንሿ ደመና ነው የሚላት። በመጽሐፈ ነገሥት በአንደኛ ነገሥት ምዕራፍ 17 ላይ እንደምታነቡት ኤልያስ 3 ዓመት ከ6 ወር የሰማይን መስኮት ከዘጋ በኋላ አንዲት ትንሽ ደመና መጣች ከሰማይ ነጥቃ። ያቺ ትንሽ ደመና ምድሪቷን መላችው። 3 ዓመት ከ6 ወር ዝናብ ጠምቶት የነበረ በረሃብ የነበረው የአክዓብ አገር ያ የጭንቀት መንደር በዝናብ ተጥለቀለቀ። ትንሿ ደመና የ15 ዓመቷ ሕፃን መለኮት እሳትን ተሸክማ ጥማ ዓለምን አረካች። ደስ ይበላችሁ ወገኖቼ። ዓለም በድንግል ማርያም ደመናነት ዝናብ አገኘ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ ወይ? ቤተ ክርስቲያን በዚህ ክረምት፣ በዚህ ደመና፣ በዚህ ዝናብ ትምህርት ታስተምረናለች። ማርያም ክረምት ነጥበ ነጠብጣብ ዘልፈ እመብርሃን ድንግል ማርያም ክረምት ሆና ዝናብ የተባለ ክርስቶስን ሰጥታናለች። ኢሳይያስም በትንቢቱ አስቀድሞ ምን ብሏል? ደመና መፍጠሪት ብሏታል ድንግል ማርያምን። በሚፈጥን ደመና ተጭኖ እግዚአብሔር ወደ ግብፅ ይመጣል። ከቃሉ ጋር ናችሁ? አስቡ። 3 ዓመት ዘመን ዘመናት የዘመናት እኩሌታ 3 ዓመት ከ6 ወር ድንግል ማርያም በምትሰደድበት ሰዓት ድንግል ማርያም ልጇን ተሸክማ በግብፅ በረሃዎች ናኝታለች፣ ነጉዳለች። ይሄንን ሲተረጉም ታላቁ አባት ነቢየ እግዚአብሔር ኢሳይያስ ምንድን ነው ያለው? ደመና መፍጠኒት የምትፈጥን ደመና ሆና ድንግል ማርያም በፈጣን ደመና ተይዞ እየበረረ ድንግል ማርያም ተሸክማው ወደ ግብፅ ሄደ ይላል። ስለዚህ በዚህ ክረምት ቤተ ክርስቲያናችን ስለ ድንግል ማርያም ታስተምራለች። ደመና ስለተባሉ መምህራን ታስተምራለች። በዚህ ቀን ወገኖቼ ይደንቃቸዋል እኮ ደመና የተባሉ መምህራን ናቸው። ዝናብ የተባለ ቃለ እግዚአብሔር ነው። በቃለ እግዚአብሔር ረሃብ የተመቱትን ምዕመናን በወንጌል የሚያረሰርሱ ሊቃውንት ቅድም እንደሰማችኋቸው ያሉ ታላላቅ መምህራን እውነተኛ ደመና ሆነው የቃለ እግዚአብሔር ዝናብ ያወርዳሉ በእያንዳንዳችን ላይ። አንዳንድ መምህራን ግን አሉ ደረቅ ደመናዎች፣ ዝናብ የሌላቸው ደመናዎች፣ ባዶ ጉድጓድ የሆኑ አሉ። እንደ መብረቅ ይጮኻሉ፣ ግን መብረቁ ተሰምቶ ደመናው መጥቶ ዝናብ የለም። ህዝቡን የማያጸድቁ ህዝቡን የማናጸድቅ ደመናዎች አለን። ዝናብ ያልቋጠሩ ደመናዎች እንዳሉ እውቀት ያልቋጠሩ ቃለ እግዚአብሔር ያልቋጠሩ ትርጓሜ የማይናኙ ብዙ ደረቅ ደመናዎች አሉ። ዝም ብለው ይጮኻሉ። አንዳንድ ደመና ደስ ይላል። አንዳንድ ደመና ከፀሐይ ሲከልል ያምራል። አንዳንድ ደመና መብረቅ ሲያመጣ ያምራል። ሆኖም ግን ዝናብ የለውም። እታች ላለው ተክል ዝናብን የማይሰጥ ሸለቋችንን በውሃ የማይሞላ ከንቱ ደመና አለ። መምህራን ቅዱሳን አባቶቻችን እነ ቅዱስ ጴጥሮስ እውነተኛ ደመና ናቸው። አንድ ቀን ባወረዱት ዝናብ 3000 ሰው የሚጠመቅላቸው አባቶቻችን አሉ።
ቅዱሳን የምንላቸው አባቶች አሉ። እውነተኛ ደመናዎች፣ ዝናብ የሚገኝባቸው ደመናዎች፣ ዝናብ የሚፈስባቸው ደመናዎች አሉ። የተባረኩ ደመናዎች ናቸው። ቃለ እግዚአብሔር ነው። ምድር የተባልን እኔና እናንተ ነን። ልቦናችን ቃለ እግዚአብሔር ሲረሰርስለት 30፣ 60፣ 100 ያማረ ፍሬ እንድናፈራ የሚረዳን እግዚአብሔር በዚህ በቤቱ የሰበሰበን ምዕመናን ነን። እኛ በዘነበው ዝናብ በወረደው ቃለ እግዚአብሔር ተጠቅመን ፍሬ እንዲገኝብን የምንወጣ የምንወርድ እኔና እናንተ ነን። ጭንጫ ላይ ካልሆነ፣ መንገድ ላይ ካልሆነ፣ በእሾህ መካከል ካልሆነ፣ በዘነበው ዝናብ በመልካም መሬት ላይ በቅድስት ቤተ ክርስቲያን ተሰብስበን ጠለ በረከቱን ዝናበ ምሕረቱን የምንቃርም እኔና እናንተ የወረደው ዝናብ ለእኔና ለእናንተ ሕይወት ነው። በዝናብ የሁሉ ትምህርት አለ። በደመና የሁሉ ትምህርት አለ። ወገኖቼ የኔና የእናንተ አምላክ ጠላቶቻችሁን ውደዱ፣ እግዚአብሔር ለሁሉ ዝናብን ያዘንባል፣ ለሁሉ ፀሐይን ያወጣል ይላል። የማያምኑት ሳይቀሩ በዝናቡ ይጠቀማሉ። የማያውቁት ሳይቀሩ በፀሐዩ ይገለገላሉ። እግዚአብሔር ሸረኛ፣ እግዚአብሔር ምቀኛ አይደለም። አላወቃችሁኝም ብሎ ክዳችሁኛል ብሎ ፀሐይን የሚከለክለው ሰው የለም። ይደንቃቸዋል። እግዚአብሔር መሃተኛ አይደለም፣ አያዳላም። ከዚህ ተማሩ። በሁሉም ቦታ ዝናብን ያዘንባል ይለናል። የወንጌል ቃል ነው ወገኖቼ። ከዚህ ዝናብ ተምራችሁ ለሁሉ በጎ አድርጉ፣ ለጠላትም ለወዳጅም በጎ ስሩ። በጎ ስራ ደግ ነው። በጎ ስራ ያስከብራል። ከዝናብ መፍሰስ ከፀሐይ መውጣት ተማሩ ወገኖቼ። ብዙዎች አንዳንዴ ስለ ዝናብ ሲያወሩ፣ ስለ ፀሐይ ሲያወሩ የሚተረትሩት የሚናገሩት ታሪክ ግራ ነው። ይገርማቸዋል። ፀሐይ አሁን ካለችበት ቦታ ትንሽ ዝቅ ብትል ወይም ከፍ ብትል በብርድ አንሞትም? እስቲ ተናገሩ። ትንሽ ዝቅ ብንል በሐሩሩ አንነድም? እግዚአብሔር ግን በሁሉ ቦታ ነው ያስቀመጠው። ቅድስት ቤተ ክርስቲያናችን ስለ ዝናብ ስታወራ እኮ በእንተ ቅድሳት የሚባል ታላቅ የሆነ የቤተ ክርስቲያናችን ንባብ ቅዳሴ ላይ ሲነበብ ዲያቆኑ ሲያነበው ሰምታችኋል። በሚሻበት ሁሉ ቦታ ዝናብን ያዘንብ ዘንድ ስለ ዝናብ ውሃ እንማልዳለን። አንደኛው በክረምት ወራት የሚነገር አለ። እጓለቋት፣ ደሲያት፣ አይነ ኩሉ የሚባል ቀን አለው። የሚገርማችሁ ሶስቱንም እተርክላችኋለሁ። እጓለቋት የሚባለው ምን መሰላችሁ? ወቅት አለው፣ ሰዓት አለው። በዚህ በክረምት ሰዓት ቁራ ስትወለድ ልጅ ስትወልድ ከማይጸኗ የሚወጣው ልጅ ከእንቁላሏ የሚፈለፈለው ልጅ ጸጉር አልባ ነው፣ ላባ የለውም፣ ስጋ ብቻ ነው። እናትም አባትም ገና ሲፈለፈል ይፈሩታል። እንዳለ ቋ ወይም ቁራዎች ተሰብስበው ይሄንን አዲስ ፍጥረት ይመለከቱና ያበሩታል። የኛ ወገን አይደለም ይሉታል። ያን ጊዜ ተሰዶ ከእናት ከአባቱ ተለይቶ ይሄ መላጣ ቁራ ብቻውን ይጮሃል። አፉን ከፍቶ ሲጮህ ትል፣ ትንኝ፣ በራሪ ነፍሳት እየመጡ አፍ ውስጥ ይገባሉ። እሱ ከእሱ የሚጠበቅበት አፉን መክፈት ነው። ወገን ፍጥረት አፉን ሲከፍት የሚያጎርስ መድኃኔዓለም ነው። እውር አሞራን የሚመግብ መድኃኔዓለም ነው። በዝናብ የሚያበቅል መድኃኔዓለም ነው። በፀሐይ የሚያበስል መድኃኔዓለም ነው። ሰው በእንጀራ ብቻ አይኖርም። እስራኤል 40 ዘመን በቃዴስ በርኔ መና እየወረደላቸው ተመግበዋል። ገበሬ በጋረበት በጣረበት እህል ብቻ አይደለም የምንኖረው። ድንጋይ መካከል ያለችን ትል የሚመግብ አምላክ ይህን ተራ ቁራ ትል ይመግበዋል፣ ትንኝ ይመግበዋል። አፉን ለከፈተ እሱ የቀደደውን ጉሮሮ እሱ ራሱ ይሞላዋል መድኃኔዓለም። ያን ጊዜ ሆዱ ሲሞላ ላባ ማውጣት ይጀምራል። ቤተሰቦቹን ይመስላል። እየጮኸ ከቤተሰቦቹ ጋር ይቀላቀላል። ይህንን ታላቅ አባት ኢዮብ ገልጾታል በመጽሐፉ ላይ፣ አንብቡት። ቁራን የሚመግብ መድኃኔዓለም፣ እናት አባት የሌለውን ቁራ የሚመግብ አምላክ ፍጥረቱን ይመግብ ዘንድ ሰማያትን ይከፍታል። የሰማይ መስኮት ይከፈታል። ዝናብ ይዘንባል። ይደንቃቸዋል። አንድ ዝናብ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ይዘንባል። የአንድ ሰዓቱ ዝናብ በአንዲት ደቂቃ ወርዶ ቢያልቅ ኖሮ ጎርፍ ያጥለቀልቀን ነበር። መጥኖ ነው የሚሰጠን። የሰው ልጅ ነው የማይመጥነው። እዚህ የምንቆም መምህራን ነው ማንመጥናችሁ እናንተ። እግዚአብሔር ግን ለሁሉ ዝናብን የሚሰጥ መጥኖ ነው። መጥኖ ዝናብን ሰጥቶ፣ መጥኖ ምግብ ሰጥቶ ያችን ቁራ ያለብሳታል። ስለዚህ አምላካችን ሆይ ይችን አባት እናቷን የተዋትን ቁራ የመገብክ አምላክ እኛም በዝናቡ መግበን በፀሐዩ መግበን ብለን እንጮኻለን። ደሲያት የሚባለውስ ምንድን ነው?
እንግዲህ ቤተ ክርስቲያናችን መስተብቁ የሚባል ስርዓት አላት። ጸልዩ በእንተ ዝናማት የምትል ለእያንዳንዱ ትጸልያለች። ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን ብለን ነው የምንጮኸው። ባማረበትና በሚሻልበት ቦታ ለምድር ዝናብን ይሰጣት ዘንድ ነው የምንለው። በደሴቶች እንዳይዘንብ እንጸልያለን። ለምን? ደሴት ከሞላ በደሴት ላይ የሚኖሩ ፍጥረታት አጠቃላይ ያልቃሉ፣ ይሞታሉ። የውሃ ሙላት ካጋጠመ እንደ ማዳጋስካር ያሉ ደሴቶች የመስጠም ዕዳ ይደርስባቸዋል። ስለዚህ ቤተ ክርስቲያን በየደሴቱ ላይ የሚኖሩትን ሰዎች ትጸልይላቸዋለች፣ ታስባቸዋለች። ክረምትን ቤተ ክርስቲያን የምትጠቀምበት ለእንደዚህ አይነት ሙያ ነው፣ ለእንደዚህ አይነት አገልግሎት ነው። በየአዝማናቱ ወደ ፈጣሪዋ ትጮኻለች። አይነ ኩሉ ማለት ምንድን ነው? ገበሬ ቁና ይዞ ይዘራል ወጥቶ፣ በቁና ግን አይደለም ያፍሰው። በአንድ ቁና ዘርቶ አንድ ጎተራ እህል ለማግኘት ግን አይነ ኩሉ ሰብእ ይሴፎ ኪያከ፣ አይኖች ሁሉ አንተን ተስፋ ያደርጋሉ። የዘራሁትን ለመሰብሰብ የዘራሁትን ለማጨድ አምላኬ ሆይ እርዳኝ እያለ ገበሬ ወደ ላይ ሲያንጋጥጥ ይገርማቸዋል። ካህናትም አብረው ዝናማቱን ባርከው ለእህል አድርገው ለመከር አድርገው ለሕይወት አድርገው ብለው ይጸልያሉ አብረው ከገበሬው ጋር። አሁን የምትሄዱት በጎንደር ደቡብ ጎንደር ብትሄዱ ውርጭ በረድ እንዳይመታው የሰዓሊ የሚባልበት ቦታ ላይ የዙር አምባ ጽርሐ አርያም የዝማሬ መዋሥዕት መምህሩ ተራራ ላይ ወጥተው ድንች ሳይበሉ ገብስ ሳይበሉ ሱባኤ ይይዛሉ። ህብረተሰቡ ካረሰው ላይ ቁና ይሰበስብላቸዋል። መጨረሻ እሳቸው ጸሎታቸው ከተቋረጠ የተዘራው ሁሉ ውርጭ ይመታዋል፣ በረድ ይቀጠቅጠዋል። እስራኤል ሲዋጉ ጦርነት ሲከፍቱ ዳርና ዳር የሙሴን እጅ ይዘው ይጸልዩ ነበር ይላል። ሙሴ እጁን ሲያጥፍ እስራኤል ድል ይመቱ ነበር። ዛሬም በገዳማት ያሉ አባቶች እጃቸውን ካጠፉ፣ ጉልበታቸውን ከሰበሰቡ፣ አፋቸውን ከጸሎት ከዘጉ የወረደው ዝናብ ወገኖቼ ለእህሉም አይበጅም፣ መከራ ያመጣበታል። ስለዚህ ቤተ ክርስቲያናችን ለሚወርደው ዝናብ ትጸልያለች። ለሚኖረው መብረቅና ነጎድጓድ ትጸልያለች። ለሚነፍሰው ነፋስ ትጸልያለች። የምሕረት የሰላም እንዲሆን ከአዜብ ከናጌብ ከዱዳሌም የሚወጣው ሁሉ የሰላም እንዲሆንላት አራቱንም ማዕዘን የሰላም ነፋስ፣ የሰላም ዝናብ፣ የሰላም ውርጭ፣ የሰላም እሳት እንዲነሳ ቤተ ክርስቲያናችን ትጸልያለች። ክረምትን ትገለገልበታለች። ከፋፍላ ነው የምትይዘው። የተለያየ አዝማን አላት። ማይበር የሚባል አለ። ማይበረ በኩር ቀን ቀን አለው ራሱ የሚከፋፈልበት። የመባርቅቱ ቀንና ሰዓት ሁሉ አለ። ይህን ሁሉ ቤተ ክርስቲያናችን ስታስብ፣ ክረምትን ስታስብ ቤተ ክርስቲያናችን የጸሎት ጊዜዋ ነው፣ የአገልግሎት ጊዜዋ ነው። ያቺ መስከረም 25 እስክትመጣ ድረስ።